ውድ የምንወዳቸው ሁለት ከዋክብት ኢትዮጵያ ላይ በርተዋል። የኢትዮጵያ ሙስሊም ሰፊና ረዥም እንቅስቃሴ አድርጓል። ታሪካዊ እንቅስቃሴም አድርጓል። የኢትዮጵያን ታሪክ መዘውር የሆነው የእንቅስቃሴው መጠሪያ ደግሞ ድምፃችን ይሰማ ይባላል። ድምፃችን ይሰማ።
ድምፃችን
ይሰማ። ይህ ጥሪ አሁን ሶስተኛው እርከን ላይ ደርሷል። የመጀመሪያው እርከን ተማጽኖ ነው፣ ድምፃችን ይሰማ። ሁለተኛው እርከን horizontal ነው፣ ድምፃችን ይሰማ። አሁን ሶስተኛው ከላይ ሆኖ ድምፃችን ይሰማ።
ተክቢር! ተክቢር! ተክቢር!
ድምፃችን ይሰማ ሶስተኛው እርከን ላይ አሁን ደርሷል ብለን እናምናለን። ኢትዮጵያ ጸጥ ባለችበት ምድር ድምፁን ለማሰማት ድምፆች በታፈኑበት ማግስት የተነሳ እንቅስቃሴ ነው። የሁሉንም አሻራ አሳርፏል። የጋዜጠኞችን፣ ፖለቲከኞችን፣ የኡስታዞችን፣ የእናቶችን፣ የልጆችን ሁሉንም አሻራውን ያሳረፉበት ትልቅ እንቅስቃሴ ነው። እኛ ባለን ጥናት ከአንድ ቀን እስከ 22 ዓመት ፍርድ ከ70,000 ህዝብ በላይ እጁን አሳርፏል፣ ታስሮበታል። ትግሉ ግን አላህ ጽፎት በየቁኑቱ የሚደረጉ ዱዓዎች የተሐጁዱ መዝግቦ እኛም በማስፈታት ብቻ አልደመደመው፣ አገርን በመለወጥ አሳየ። ድምፃችን ይሰማ ይዞት የተነሳው የትግል ስትራቴጂ ከህወሓት ከሚያውቃቸው የጦር ስትራቴጂዎች የተለየ ነበር። ለዛም ነው ስኬታማ ያደረገው። አስታውሳለሁ፣ ስድስተኛ ቃሊቲ ስድስተኛ ይባላል። እንዲህ ዋና ዋና የሚሏቸው የሚያጉሩበትና እስክንድር ነጋ አብሮን ነበር። ጠዋት ቁጭ ብለን እያለ አንድ አባባል፣ ኢትዮጵያ ሊለውጣት የሚችለው ትግል የእናንተና የእናንተ ብቻ ነው። ምክንያቱም ያነኛውን የጦርነት ያነኛውን ሜዳ ህወሓት specialize አድርጎበታል። 17 ዓመት ኪታቡን ቀርጾበታል። ያው በእኔ ሲዋዛ የከተማውን ትግል ግን አያውቀውም። ለዛ ነው አቶ መለስ ጠበቅ ያለ ቃል ሲነገራቸው ብትፈልጉ ታጥቃችሁ በረሃ ውጡ ነው የሚሉት። እዛው ከተገናኘ እንደሚያሸንፉ ያውቃል። ይሄኛው ግን አዲስ ሜዳ ነው፣ አዲስ ቴክኒክ ነው። ራሳቸውን ሊሰዉ የተዘጋጁ ወጣቶች ያለበት ይሄም ማስቆም አይችልም። ከላይ መጡ፣ በታች መጡ፣ ሊከፋፍሉን ሞከሩ፣ አልተሳካም። ማዕከላዊ አጎሩ፣ ሊከፋፍሉን ሞከሩ፣ አልተሳካም። ወጣቱን ይመጡና እናንተ ብዙ ነው ቴክኒካቸው፣ ረዥም ነገር ነው፣ እዚሁ ይቀር። አላኩል ሐል ድምፃችን ይሰማ የኢትዮጵያውያን legacy ታሪክ መዘውር ነው ለኢትዮጵያ ነው። እሱ ይዞት የተነሳው ጥሪ ኦሮሚያም ላይ አማራም ላይ ተስተጋብቶ ዛሬ ኢትዮጵያ እየተነፈሰች ያለው ሰላማዊ አየር ወልዶ አልፏል። ይቀጥላል። ኮሚቴው ሊለወጥ ይችላል፣ ሊወገድም ይችላል። ግለሰቦች ሊሞቱ ሊነሱ ይችላሉ። ድምፃችን ይሰማ ሕያው ነው። ለሁሉም የድምፃችን ይሰማ ዋና አክቲቪስቶች ልሳኖቻችን ዛሬ ስለታደሙ ደስ ብሎኛል። ይሄ ያገኘ የተናገርኩኝ ልናገራለሁ። አላኩል ሐል ቅድም ወዳጄ ማነው ጋዜጠኛ ስለ አብዱራሂም ሲናገር ልክ በደወልነ ቁጥር የኪቦርዱ ድምፅ ቀጭ ቀጭ ሲል ይሰማኛል አለና እኔ ደግሞ ዞር ብዬ ሳይ ወፈር ሲል እንደው ከኪቦርዱ ጋር አብሮ ችብስም እያለ ወዳጆቼ የእውነት የከፈለ ወንድሞቻችን ናቸው፣ እናከብራቸዋለን። ኢትዮጵያን አዲሲቱን ኢትዮጵያን በመፍጠር ላይ ከተንቀሳቀሱ አክቲቪስቶች እነ ጀውሃር፣ እነ ታማኝ፣ እነ ሳዲቅና አብድራሂም አብረው ግንባር መሰለፍ ቻችን ናቸው። አላህ ይቀበላቸው። ጋዜጠኝነት፣ ኡስታዝነት፣ ዓሊምነት እውነተኝነት ማለት ማጭበርበር አለ። የህዝብ ልሳን ነው። መሳሪያ የለህም፣ ግን ልሳን አለ። የህዝብን ብሶት የምታስተጋባበት mass media ዎች ሚናቸው ይሄ። Mass media is mass manipulation ነው። ሌሎቹ የሚጠቀሙበት ሚዲያ አብዛኛውን ጭንቅላት ለመበወዝ፣ ለማታለል፣ ያልተሰራን ለመስራት ነው፣ ሐሰትን ለመንዛት ነው። እኛ እስር ቤት ሆነን ዜና መከታተል እስር ቤት ውስጥ ያው ቋሚ ደንብ ነው። ዜና መከታተል ግዴታ ነው። ምነው ኢቲቪ ማለት ነው ግዴታ ነው። እኛ ደግሞ ኢቲቪ የማየት interest የለም፣ ግን ተከፍቷል ትሰማለህ። አልጋውም ላይ ገደም ብለህ ቢሆን እና ስለ ልማት ስለ ምናምን ሁሌ የምንሰማውና ይቺ ኢትዮጵያ እኛ ከታሰርን በኋላ እንዴት ተለወጠች እንላለን። አዲስ አበባማ ሌላ ዓለም ነበር የሚመስለው። ታዲያ የፍርድ ቤት ቀጠሯችን ይደርስና በ3 ወሩ እንወጣለን። ስንወጣ ቲቪ ላይ ያየናትን አዲስ አበባ እናጣለን። ግራ እንጋባለን። የት አለች የቲቪዋ አዲስ አበባ? እዛ ጋር ለምቷል ነው፣ ጎዳናው፣ መንገዱ፣ ህንፃዎቹ ሌላ ነው የምትሰማው ዜና። ስትወጣ ያው የታውቃት የድሮ አዲስ አበባ ነች። ሚዲያዎች እንዲህ ማጭበርበር ሲጀምሩ አገር እየጠፋች ነው። ጋዜጠኞች ለውሸት ማደር ሲጀምሩ፣ ዱዓቶች ሐቅን መናገር ሲያቆም አገር እየጠፋ ነው። የጋዜጠኛ ሚና እውነተኝነት ነው። ላለው ስርዓት ማጨብጨብ አለ። ይሄን ሚና የተጫወቱ አገር ናቸው። ውዶችን አላህ ያክብራቸው ኢንሻአላህ። አንድ ታሪክ ልንገራችሁ ካላውቁ። አንድ ኸሊፋ ከሙስሊሞቹ ነገስታት ውስጥ